የተወካዮች ምክር ቤት አባሉና የአብን አመራር የሆኑት ክርስቲያን ታደለ አማራ ሕልውናውን ለማስቀጠል የትኛውንም ዋጋ ለመክፈል እንዲዘጋጅ ጠየቁ። የትግራይ ኃይሎች በሰሜን ወሎ ይዞታቸውን እያሰፉ ነው ተባለም። 8 ተጨማሪ ቦታዎችንም ይዟል። ይህ በእንዲህ እንዳለ የፌዴራሉ መንግስት ህወሓት ሶስተኛ ዙር ጦርነት ሊከፍትብኝ ነው ብሏል። ዝርዝር ይኖረናል። ገዢው ፓርቲ ብልጽግና ወቅታዊ የወለጋ የጅምላ ግድያ የተሸናፊዎች ድርጊት ነው አለም። የአውሮፓ ህብረት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ሐሳብ ነቀፈም። ህብረቱ ወደ ትግራይ የሚሄድ እርዳታ ላይ እየተደረገ ያለውን ጥብቅ ፍተሻም አጣጥሏል። አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስትር ቃል አቀባይነት ተነሱ። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሮቹ እናልፋለን። የትግራይ ኃይሎች በሰሜን ወሎ ያላቸውን ይዞታ ማስፋታቸው ተነገረም። ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 ቦታዎች በትግራይ ኃይሎች ቁጥጥር ስር መሆናቸውን ነዋሪዎችና ፖሊስ ገለጹ። የሰሜን ኢትዮጵያ ጦርነትን ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም በትግራይ ክልል ደቡባዊ ዞን ከአላማጣና ጎራባች አካባቢዎች የተፈናቀሉ 70,000 የሚገመቱ ተፈናቃዮች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሬ ሮቅ አጃራ መጠለያ ጣቢያዎች ተጠልለው እንደሚገኙም ተገልጿል። በአሁኑ ሰዓትም የትግራይ ኃይሎች በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 አካባቢዎች ሙሉ በሙሉና በከፊል መቆጣጠራቸውን ነዋሪዎችና ፖሊስ ገልጿል። ስሙን መግለጽ ያልፈለገ በሰሜን ወሎ ዞን ራያ ቆቦ ወረዳም የአዲስ ቀኝ ቀበሌ ነዋሪ የትግራይ ኃይሎች ከአንድ ወር በፊት አባቱን በእርሻ ላይ እያለ እንደገደሉበት ገልጾ ባዘጋጀነው በአባታችን ተስካር ላይም ኃይሎቹ መጥተው የተዘጋጀውን በልተው በሬዎችና ሌሎች ዕቃዎችን ዘርፈው ሄደዋል ሲል ለአሜሪካ ድምፅ ራዲዮ ገልጿል። አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስትር ቃል አቀባይነት መነሳታቸው ተገለጸም። በአምባሳደር ዲና ምትክ አምባሳደር መለስ አለም መሾማቸውም ተሰምቷል። አምባሳደሩ ለሁለት ጊዜያት የውጭ ጉዳይ ሚኒስትር ቃል አቀባይ ሆነው አገልግሏል። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲናም ከኃላፊነት ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫም ከተቋረጠ ከአንድ ወር በኋላ ባሳለፍነው ሳምንት መግለጫ ሰጥተው ነበር። በአምባሳደር ዲና ምትክ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም መሾማቸውን አል ዐይን አማርኛ ከውጭ ጉዳይ ሚኒስትር ምንጮች ማረጋገጥ ችሏል። የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲም የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸውም ተሰምቷል። አምባሳደር ዲና የሕዝብ ተወካዮች ምክር ቤት አባል ናቸው። ገዢው ፓርቲ ብልጽግና ወቅታዊ የወለጋ የጅምላ ግድያ የተሸናፊዎች ድርጊት ነው አለም። የኢትዮጵያ ገዢው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተለያዩ የአገሪቱ ክፍሎች የተፈጸሙ ግድያዎችን እንደሚያወግዝና የመንግስት ሕግን የማስከበር እርምጃ ተጠናክሮ እንደሚቀጥል አስታወቀም። መደበኛ ስብሰባውን 15 2014 ዓ.ም ማካሄድ የጀመረው የብልጽግና ፓርቲም ስራ አስፈጻሚ ኮሚቴ አሸባሪ ባላቸው ቡድኖች በተለያዩ የኢትዮጵያ ክልሎች የተፈጸሙ ግድያዎችን አውግዟል። የፓርቲው ከፍተኛ አመራሮች እያደረጉት ባለው ስብሰባም በወቅታዊ ሀገራዊ የጸጥታ ጉዳይ እንዲሁም እየተወሰደ ባለው የሕግ ማስከበር እርምጃ ላይ ውይይት እያደረጉ መሆኑ ተገልጿል። የሽብር ቡድኖቹ ይህን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ ነው ሲልም ስራ አስፈጻሚው አመልክቷል። ስለዚህም ስራ አስፈጻሚው እየተካሄደ ባለው ስብሰባው ላይ እነዚህን ግድያዎች ለማስቆም እየተካሄደ ያለው የሕግ ማስከበር እርምጃም ተጠናክሮ እንዲቀጥል አቅጣጫ ማስቀመጡም ተጠቁሟል። ባለፈው ሳምንት ውስጥ በጋምቤላና በኦሮሚያ ክልሎች በታጠቁ ቡድኖች በተፈጸሙ ጥቃቶች በርካታ ንጹሐን ሰዎች መገደላቸው ተዘግቧል። ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች የፈጸሙትን ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን የክልሉ ከፍተኛ ባለስልጣናት ለቢቢሲ ገልጸው ነበር። ይህን ተከትሎ ደግሞ በምዕራብ ኦሮሚያ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ መንደሮች ላይ ቅዳሜ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት በመቶዎች የሚቆጠሩ ሲቪል ሰዎች መገደላቸው በርካቶችን ያስቆጣ ክስተት ሆኗል። በምዕራብ ኦሮሚያ ዞን ጊምቢ ወረዳ ቶሌ ቀበሌም በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት አዛውንት፣ ሕፃናትና ሴቶችን ሰለባ ማድረጉን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። መንግስት ጥቃቱን የፈጸመው በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂ ቡድን እንደሆነ ገልጿል። መንግስት በሽብርተኝነት ቡድንነት የፈረጀውና ሸኔ በሚል የሚጠራው የኦሮሞ ነጻነት ሰራዊት በበኩሉም ይህንን አስተባብሏል። የኦሮሞ ነጻነት ሰራዊት ባወጣው መግለጫም ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃትም መንግስት አደራጅቶታል ባለው ኢመደበኛ ኃይል የተፈጸመ ነው ብሏል። ዘገባው የቢቢሲ አማርኛ ነው። መንግስት ህወሓት ሶስተኛ ዙር ጦርነት ሊከፍትብኝ ነው አለም። ሕፃናትን በመመልመል ለሶስተኛ ዙር ወታደራዊ ትንኮሳ እየተዘጋጀ ነው ያለው ህወሓት ሊወገዝ ይገባል ሲሉም በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለሰ አስታወቁም። አምባሳደር ተፈሪ መለሰ በወቅታዊ ሀገራዊ ጉዳይ ዙሪያም ለእንግሊዝ ፓርላማ አባላት ገለጻ አድርገዋል። በዚህም ዘላቂ ሰላም ለማረጋገጥ በመንግስታቸው እየተወሰዱ ስላሉ እርምጃዎች አንስቷል። ይሁንና ህዝባዊ ወያኔ ሓርነት ትግራይ ለዳግም ወረራ እየተዘጋጀ በመሆኑ እንግሊዝ ልታወግዘው ይገባል ብሏል። አምባሳደሩ በኢትዮጵያ የግብርና ምርታማነትን በማሳደግ በምግብ ራስን ለመቻል ጥረት እየተደረገ ቢሆንም በቀጠናው በተከሰተው ድርቅ ሳቢያም በአገሪቱ የሰብአዊ ድጋፍ ፍላጎት ማሻቀቡን መጥቀሳቸውም ተዘግቧል። ወደ ትግራይ ክልል በሚጓጓዙ ነገሮች ላይ የተጣሉ ጥብቅ ፍተሻዎች እንዲላሉ የአውሮፓ ህብረት ጠየቀም። የአውሮፓ ህብረት ለትግራይ አድልቷል በሚል የሚነሱ ጥያቄዎችንም አስተባብሏል። የአውሮፓ ህብረት የአደጋ ስጋት ሥራ አመራር ኮሚሽነር ዣኔዝ ሌናርቺች በኢትዮጵያ የ2 ቀናት ጉብኝት አድርገው ትላንት ወደ ብራሰልስ ተመልሷል። ኮሚሽነር ዣኔዝ በኢትዮጵያ በነበራቸው 2 ቀናት ቆይታም ትግራይ ክልልንና ሶማሌ ክልልን የጎበኙ ሲሆን በአዲስ አበባም ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተወያይተዋል። ኮሚሽነሩ ወደ ብራሰልስ ከመመለሳቸው በፊት በአዲስ አበባ ባለው የአውሮፓ ህብረት ከጋዜጠኞች ጋር ቆይታ አድርጓል። ኮሚሽነር ጃኔዝ ጦርነቱን ተከትሎ በትግራይ ክልል ባዩት ነገር ማዘናቸውንና በድርቁ ምክንያትም በሶማሌ ክልል የተጎዱ ሴቶችና ህጻናትን መጎብኘታቸውን ተናግሯል። በመቀሌ ቆይታቸው ከደብረ ጽዮን ገብረ ሚካኤል ጋር መወያየታቸውን የተናገሩት ኮሚሽነሩ አይደር ሆስፒታልና ተፈናቃዮችን እንደጎበኙ ተናግሯል። ጉብኝታቸውም ወደ ትግራይ ክልል እየገባ ያለው ነዳጅ፣ ጥሬ ገንዘብ፣ ምግብና ሌሎች መሰረታዊ ቁሳቁሶች አነስተኛ መሆናቸውን እንዳዩ ለጋዜጠኞች ገልጿል። ኢትዮጵያውያን ይህን ያክል ዋጋ ሊከፍሉ እንደማይገባና ጦርነቱ ብዙ ጉዳቶችን እንዳደረሰ የተናገሩት ኮሚሽነር ጃኔዝ ጉዳቱ ጥልቅ መሆኑን አክሏል። ሰራተኞች ደሞዝ ከተቀበሉ ከዓመት በላይ እንዳለፋቸው፣ ዓለም አቀፍ የረድኤት ተቋማት ለሰራተኞቻቸው በጥሬ ገንዘብ እጥረት ምክንያት ደሞዝ መክፈል እንዳልቻሉም ማስተዋላቸውን ገልጿል። የትግራይ ክልል ህዝብ ይህ ሁሉ ጉዳት እንዳለ ሆኖም ከዓለም ተነጥሎ ሊኖር አይገባም። የፌዴራል መንግስት ባንክ፣ ቴሌኮምና ሌሎች መሰረተ ልማቶችን ወደ አገልግሎት ሊያስገባ ይገባልም ብሏል። ወደ ክልሉ በሚገቡ የተለያዩ አስፈላጊ ቁሳቁሶችና ምርቶች ላይ ጥብቅ ፍተሻ መደረጉ በሚፈለገው ፍጥነት ወደ ክልሉ በሚገቡ ነገሮች ላይ እጥረት እንዲከሰት ማድረጉንም ኮሚሽነሩ ተናግሯል። በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት ትግራይ ክልል ብቻ ሳይሆን አማራና አፋር ክልሎችም ተጎጂ ናቸው። ይሁንና ህብረቱ ትኩረት እየሰጠ ያለው ለትግራይ ክልል ብቻ ነው። ይህንን ተከትሎም የአውሮፓ ህብረት ገለልተኛ አይደለም በሚል ጥያቄ ይነሳበታልና ለዚህ ምላሻቸው ምንድን ነው በሚል ለቀረበላቸው ጥያቄም የአውሮፓ ህብረት ውግንናው ለሰብአዊ መብት መከበር ብቻ ነው። ጦርነቱ አፋርና አማራ ክልሎች እንደጎዳም እናውቃለን። የተለያዩ ድጋፎችን እያደረግን ነው። በቀጣይ በሚኖረኝ የኢትዮጵያ ጉብኝትም ሁለቱን ክልሎች እጎበኛለሁ። የሚነሳብን የገለልተኝነት ጥያቄም ፍጹም ትክክል አይደለም ሲሉ ምላሽ ሰጥተዋል። ብሪታንያ ለአፍሪካ ቀንድና ለቀይ ባህር አዲስ ልዑክ ሾመች። ብሪታንያ ለአፍሪካ ቀንድና የቀይ ባህር ቀጠና አዲስ ልዑክ አድርጋ የሾመችው ቀድሞ በኬንያ፣ የመንና ኢራን ተመድበው የሰሩትን ሳራህ ሞንትጎመሪን ነው። የአገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት እንደገለጸው ልዩ ልዑኳ በቀይ ባህር አካባቢ ትኩረት ያደረጉ ዓለም አቀፍ ኃይሎች ከሚያደርጉት እንቅስቃሴ ጋር የብሪታንያን ፖሊሲና ምላሾች ያቀናጃሉ። ሳራህ ሞንትጎመሪ በተጨማሪም በአሜሪካ የብሪታንያ ኤምባሲ የንግድና ኢኮኖሚ counselor በመሆን ያገለገሉ ናቸው። ሹመቱን በተመለከተ የተናገሩት በብሪታንያ ውጭ ጉዳይ ሚኒስትር የአፍሪካ ሚኒስትር ቪኪ ፎርድ በአፍሪካ ቀንድ ካለው የሰብአዊ ቀውስ እስከ ገልፍ ባለው ቀጠናም ብሪታንያ ከቀይ ባህር ጋር ያላት ግንኙነት ጠንካራ ሰው እንደሚፈልግ ገልጿል። ቪኪ ፎርድ አዲስ የተሾሙት ዲፕሎማት ልምድ ያላቸውና የተለዩ እንደሆነ ነው ያመለከቱት። አዲሷ ልዩ መልእክተኛ ሳራ ሞንትጎመሪ በዚህ ወሳኝ ወቅት ለዚህ ኃላፊነት በመሾማቸው መደሰታቸውን የገለጹ ሲሆን፣ የአፍሪካ ቀንድ በግጭት፣ ባለመረጋጋትና በአየር ጸባይ ለውጥ ምክንያት የሰብአዊ መቅሰፍት ላይ እንደሆነም አስታውቋል። ሳራ ሞንትጎመሪ የተላኩት ላለፉት 8 ወራት በቀጠናው የአገሪቱ ልዩ ልዑክ የሆኑት ፊሊፕ ፓራምን ነው። የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ነው ሲሉ አቶ ክርስቲያን ታደለ ተናገሩ። የአብንና የተወካዮች ምክር ቤት አባሉ አቶ ክርስቲያን በማኅበራዊ ገጻቸው የሚከተለውን አስፍሯል። ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስናም የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየነው ነው። ስለሆነም እንደ ህዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ብሏል። ውድ አድማጭ ተመልካቾቻችን፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰናይ ጊዜም።